ክቡራን ሰልጣኞች፣ ወደ ምዕራፍ 7 እንኳን በደህና መጣችሁ። በዚህ ምዕራፍ powerful modifying commands፣ ብርቱ የመለዋወጫ ወይም የመቀያየሪያ ትዕዛዞች የሚባሉትን እናያለን። በምዕራፍ 6 ጠቃሚ የመቀያየሪያ ትዕዛዞች ብለን ስለ move፣ copy፣ stretch፣ mirror፣ ማንቀሳቀስ፣ ማባዛት፣ መለጠጥ፣ ማንጸባረቅ የሚሉትን አይተናል። በዚህኛው ምዕራፍ ደግሞ ማሽከርከር ወይም rotate፣ corner ላይ ክብ መስራት፣ ክብ corner ልንለው እንችላለን፣ ወይም fillet፣ ቁርጥ corner ወይንም chamfer፣ ድግግሞሽ መስሪያ ወይንም array የሚባሉ ትዕዛዞችን ነው የምናየው። እስካሁን ድረስ ከተማርናቸው ትዕዛዛት ላይ እነዚህን የመቀያየሪያ ወይም የ modifying ትዕዛዞች እንጨምርባቸዋለን ማለት ነው። በ AutoCAD ውስጥ እንዴት እንደምንጠቀምባቸው ከማየታችን በፊት ትዕዛዛቱን ለመፈጸም የምንችልባቸው መንገዶች በሚከተለው ሰንጠረዥ እንመልከት። እነዚህ ናቸው እንግዲህ ትዕዛዞቹ፦ rotate ወይም ማሽከርከር፣ fillet ወይም ክብ corner፣ chamfer ወይም ቁርጥ corner፣ array ወይም ድግግሞሽ። እነዚህን ለመስራት የምንጠቀምባቸው ሶስቱ መንገዶች ከዚህ እንደተዘረዘሩት ናቸው። Rotate ለማድረግ፣ ለማሽከርከር በ keyboard rotate ብሎ መጻፍ ወይም RO ማለት ወይም ይሄን icon መጠቀም፣ በሚዘረጉት ማውጫዎች ደግሞ modify ከዛ rotate በማለት አንድን ምስል ወይም የምስል አካል በምንፈልገው የ angle መጠን እናሽከረክረው እንችላለን። Fillet ወይም ክብ corner የምንለው በ keyboard fillet ብለን በመጻፍ ወይም F ን በመጻፍ፣ በ icon ይሄን ምልክት modify ከሚለው toolbar ውስጥ ይሄን ምልክት ፈልገን click በማድረግ፣ በ drop down menus በሚዘረጋው ማውጫ ደግሞ modify ከዛ fillet የሚለውን click በማድረግ ከሁለት line ኦች መገጣጠሚያ ላይ 90 ዲግሪ corner ከሚሆን ይልቅ round የሆነ curve ያለው corner፣ እዚህ እንደምታዩት curved የሆነ corner ለመፍጠር ነው የምንጠቀምበት። Chamfer ወይም ቁርጥ corner የምንለው ከ fillet ጋር ተመሳሳይ ሆኖ በ curve ምትክ ቀጥ ያለ መስመር በሁለቱ line ኦች መካከል እንዲኖር ቁርጥ corner እንዲሰራ እናደርግበታለን። እሱን ለመስራት ትዕዛዙ በ keyboard chamfer ወይም CHA በመጻፍ፣ በ icon በምልክት ይሄን በመጠቀም modify toolbar ውስጥ ነው ያለው። በሚዘረጉት ማውጫዎች ደግሞ modify ላይ click አድርገን ከዛ chamfer በማለት በሁለት መስመሮች መካከል ክብ ያልሆነ ቀጥ ያለ መስመር ያለው angled corner፣ ይሄኛው round corner ነው curved፣ ይሄኛው በ angle slash የሆነ corner መፍጠሪያ ነው ማለት ነው። Array ወይም ድግግሞሽ የምንለው በ keyboard array ብለን እንጽፋለን ወይም AR click በ type በማድረግ፣ በምስል ደግሞ እነዚህ አራት rectangle ኦች ያሉበትን ምስል modify toolbar ውስጥ እናገኘዋለን። እሱን click በማድረግ፣ በሚዘረጋ ማውጫ ደግሞ modify የሚለውን click አድርገን array የሚለውን click በማድረግ ትዕዛዙን ልናስፈጽም እንችላለን። ምንድን ነው የሚሰራው? ተደጋጋሚ ነገር ምንስለው ካለ ያንን pattern የመረጥነውን object፣ የመረጥነውን ምስል ተደጋጋሚ ጊዜ ኮፒ አድርገን ማባዛት ምንፈልግ ከሆነ ያንን ይሰራልናል ማለት ነው። ይህን በተግባር AutoCAD ላይ አብረን ሰርተን ለማየት የተዘጋጀ assignment አለ። Assignment ቁጥር 5 ሊባል ይችላል። ይሄን ነው የምንሰራው። Assignment ኡን እንደተለመደው ትልቁን rectangle በመሳል እንጀምራለን። እንደምታዩት 10 በ7 የሆነ ትልቅ rectangle አለ።
ከዛ ይሄኛውን rectangle 1 unit ወደ ላይ 3 unit ወደ ታች ያለው rectangle እንሰራለን። ከሱ ላይ corner ኦቹን በ90 ዲግሪ የነበሩትን ወደ fillet ወይም curved corner እንቀይራለን። ከራሱ ላይ ሳይሆን ኮፒ አድርገን ወስደን ነው የምንቀይረው። እንደገና ይሄንኑ ኮፒ አድርገን እዚህኛው ላይ ወስደን ደግሞ በ chamfer corner ኦቹን chamfer እንፈጥርለታለን። ቁርጥ angle መስራት ማለት ነው። ከዛም አንድ square እንስላለን። እሱን array አድርገን ሁለት row በሶስት column የሆነ rectangular array ይባላል። በኋላ እናየዋለን፣ እንሰራለን። በመጨረሻም ከዚህ ክብ ውስጥ አንዱን diameter ወደ አንዱን radius ወደ አምስት ቦታ array ማድረግ ወይም በይሄ በ angle ስለሆነ polar array ይባላል። Polar array የሚባለውንም በዚህ assignment እናያለን ማለት ነው። ይህን አብረን ለመስራት AutoCAD እንከፍታለን። ክቡራን ሰልጣኞች፣ እነዚህ ትዕዛዞች እስካሁን ካየናቸው ይልቅ በርከት ያሉ input ኦች ወይም ግብአቶች የሚፈልጉ ናቸው። ስለዚህ ይህን መልመጃ አብረን በምንሰራበት ጊዜ አይናችሁን ከትዕዛዝ መስመሩ ላይ እንዳትነጥሉ አሳስባለሁ። አሁን AutoCAD ን እንከፍታለን። AutoCAD ን ከፍተናል። ፋይላችን እንደተለመደው አዲስ እንክፈት። ከዛም እንደ ድንበር ሆኖ የሚያገለግለንን rectangle እንስላለን። ትልቁን መነሻ ነጥቡ 0,0 ነው። መድረሻ ነጥቡ ደግሞ at 10,7 ነው። እስካሁን ስንሰራ የቆየነው ስለሆነ አብራችሁ እንደምትሰሩት ተስፋ አደርጋለሁ። ይህን እንስላለን። ከዛ አንድ unit በሶስት unit የሆነውን አራት ጎን እንስላለን። ይህ አራት ጎን ከትልቁ rectangle የግራ የታች corner ከዚህ ማለት ነው ወደ ቀኝ 0.75 unit ወደ ላይ 0.75 unit ርቆ የሚቀመጥ ይሆናል። ስለዚህ move command መጠቀም ያስፈልጋል ማለት ነው። ለጊዜው rectangle እንስራ። First corner 0,0 enter፣ second corner at 3,1 enter ስንለው ይሄ ነው። የ move ን command በዚሁ እንድንጠቀም ስለፈለግኩኝ ነው እዚህ ላይ የሳልኩት። አሁን move select object ይሄው enter፣ select base point እቺ corner ናት። OSNAP ስለበራ ቢጫውን መብራት እናያለን። Click አረጋለሁ እዚህ ላይ። አሁን base point displacement ኡን ይጠይቀኛል። Relative coordinate system በመጠቀም at 0.75, 0.75፣ 0.75 ወደ ቀኝ 0.75 ወደ ላይ ውሰድልኝ ብዬ enter ስለው ወደዚህ move ያደርገዋል። አሁን አንድ በሶስት unit የሆነ rectangle ስለናል። ይህን rectangle rotate የሚባለውን command ለመጠቀም እንደምታዩት ይሄ የተጋደመ rectangle ነው። Rotate command ን ተጠቅመን ማቆም እንፈልጋለን ብንል እንደምታዩት rotate ይሄ ነው። ሌላው አማራጮችን ቅድም አይተናል። በዚህኛው በ command line እንዴት እንደምንስል ከዛ draw modify ውስጥ ገብተን ደግሞ rotate የሚል እንደምናገኝ አይተናል። እኔ ይሄኛውን እጠቀማለሁ። Rotate select objects ይሄን እለዋለሁ። ከዛ enter ስለው command line ኑን እዩ። Specify base point ይላል። መሽከርከሪያ base point ስጡኝ ይላል። እኛ ይሄን corner እናርገው፣ click እናረጋለን። የ command line ኑን እዩት። Specify rotation angle ይለናል። እኛ clockwise ማሽከርከር ከፈለግን angle ኡን negative አድርገን እንሰጣለን። Counter clockwise ማሽከርከር ከፈለግን positive አድርገን እንሰጣለን። ለጊዜው በ negative 90 ማለትም 90 ዲግሪ በ clockwise direction rotate አድርግ ብለን negative 90 ጽፈን enter እንላለን። እንደምታዩት ይቆማል። ይሄ rotation command ነው። አሁን እንመልሰው፣ ምክንያቱም እኛ የምንፈልገው የተጋደመ ስለሆነ Rotate አድርገን እንመልሰው። Rotate, select object ይሄ enter, base point ይቻት ቅድም ያዞርንበት። አሁን angle ስጡኝ ይላል። በ negative 90 ነበር ያዞርነው። አሁን በ90 ብለን enter ስንለው ወደ ነበረበት ይመልስልናል ማለት ነው። ይሄን ነው እንግዲህ የ rotate command ይህን ይመስላል። ክቡራን ሰልጣኞች፣ እዚህ ላይ አንድ ማስታወስ የሚገባችሁ ነገር base point ብሎ የጠየቀን እንደ ችካል ቸክሎ በእሷ ዙሪያ ነው የሚያሽከረክረውና እኛ ይችን corner ሰጥተነው ነው ያዞርነው። ሌላ point ሰጥተነው ቢሆን፣ ለምሳሌ እዚህ ላይ click አድርጌ ቢሆን፣ ይሄን እንደ reference ተጠቅሞ አንግልን ከዚህ ለክቶ ነው የሚያሽከረክረውና ድሮ ያየነውን አይነት ላይሰጠን ይችላል። ለምሳሌ rotate ብለን ይሄን enter, base point ይለናል። አሁን እዚህ ላይ click ላርግ። Click አደረግኩኝ። Angle ይለኛል። Negative 90 ብለው እንደ ቅድሙ enter ስለው እንደምታዩት ከ mouse ኤ ከ cursor ኡ እንደ angle የተጠቀመ እንደ መለኪያ የተጠቀመባት እሷን ነው። ከሷ line 90 ዲግሪ አሽከርክሮ እላይ ወሰደው እና base point እናንተ እንደፈለጋችሁ ልትቀያየሩት የምትችሉ ነገር ነው። አሁን እኛ undo ብለን እንመለስ፣ እንደነበረ እናድርገው ማለት ነው። አሁን ይሄን rectangle ወደ assignment ኣችን ተመልሰናል። በነገራችን ላይ ኮፒ እናደርገውና ወደ ላይ እንወስደዋለን። ከዛ ላይ የ fillet ትዕዛዝን አብረን ለመስራት እንሞክራለን። ኮፒ ይሄን rectangle command line ኑን እዩ። ይሄን object ጨርሻለሁ። Enter, base point ይላል። ማንቀሳቅሰው vertically ስለሆነ ምንም point ብሰጠው ችግር የለም። እዚህ ላይ click ላርግ። አሁን የ displacement ወደ ላይ በምን ያህል ልውሰደው ይለኛል። ወደ ላይ ምን ያህል ልውሰደው ነው የሚል። At በ X direction ምንም አትውሰድ 0 comma በ Y direction 2 unit assignment ኡ እንደሚያዘው enter ስለው እዚህ ይሄዳል። እንደምታዩት rectangle ሌላ ይዟል። እንደገና ደግመን ኮፒ ማድረግ የምንፈልግ ከሆነ እድል ሊሰጠን ነው። እኛ ስለጨረስን enter ብለን ከ command እንወጣለን። አሁን አዲስ ከሰራነው rectangle ላይ fillet ወይም ክብ corner በእነዚህ በአራት corner ኦች ላይ መስራት ይሆናል ቀጣዩ ስራ። የ fillet ትዕዛዝን ለመጀመር በ command F መጻፍ ወይም fillet ብሎ መጻፍ ይበቃል። ሁለተኛው አማራጭ modify ብለን fillet እቺ ምልክት። ሶስተኛው አማራጭ ደግሞ ከዚህ ላይ ከ modify toolbar ላይ ቀጥታ fillet የሚለውን መጠቀም እንችላለን። ይህን ተጠቅመን እንጀምራለን። Fillet አልኩት፣ click አደረግኩኝ። አሁን command line ኑን እዩ። Specify first object በቅንፍ ውስጥ undo polyline radius trim multiple ይላል። አሁን እኛ circular የሆነ የክብ አካል የሆነ fillet ስለምናደርግ radius እሱ የሚጠቀመው ለጊዜው 0 ነው። እዚህ እንደምታዩት እኛ ምን ጥቅም የምንፈልገው radius 0.375 ስለሆነ radius ኡን ለመቀየር እዚህ ላይ R ብለን ጽፈን enter እንላለን። አሁን specify fillet radius ይላል። በቅንፍ ውስጥ የምታዩት 0 የሚለው default ኡ በ default 0 ነው፣ radius ኡ 0 ነው ብሎ ነው ያሰበ። 0 ማለት በ90 ዲግሪ ተገናኙ ማለት ነው። ስለዚህ እኛ አሁን 0.375 ነው የምንፈልግ ብለን enter እንለዋለን። አሁን select first object ይለናል። በዚች line እና በዚህኛው line ነው የምንፈልግ። ለምሳሌ እዚህ click አረጋለሁ። Command line ን እዩት። Select second object ይላል። ይሄኛውን click እንዳደረግኩኝ curve ይሰራል። በሁለቱ መሀል የ curve እንትን ሰራ፣ የ curve መስመር ሰራ ማለት ነው። አሁን fillet ኡን ጨረስን ማለት ነው። አሁን fillet እንደገና በአራቱም ላይ በተመሳሳይ መልኩ እንስራ። Fillet enter first object። አሁን default ኡ ስለቀየርነው ቅድም 0.375 ይላል እና እንዳለ ትተን select first object ሲለን ይኸው፣ ሰከንድ ይኸው። እንደገና መድገም እንፈልጋለን ካል Repeat fillet፣ right click አድርገን repeat fillet ማለት እንችላለን። Select first object ይሄን፣ ቀጣይ ይሄን፣ right click አድርገን repeat fillet በዚህና በዚህ። አሁን ጨርሰናል። በዚህ መሰረት እንዳያችሁት አራቱም corner ላይ ክብ corner አድርገን ቀይረናቸዋል። ብትመርጡት እንደ አንድ ነው። Curve ም የ rectangle ኡ አካል ሆኖ አሁን smooth curve፣ smooth end ያለው፣ ለስለስ ያለ end ያለው፣ 90 ዲግሪ ያልሆነ rectangle አድርጎ ቀይሮታል ማለት ነው። ይሄ የ fillet command ነው። እንግዲህ ቀጣዩ የ chamfer command ነው የምናየው። Chamfer በሶስት መንገድ እሱንም እንጽፈዋለን። በ command line ከሆነ chamfer ወይም cha ብለን ጽፈን CHA enter ማለት እንችላለን። ሁለተኛው modify ገብተን chamfer የሚለውን click ማድረግ እንችላለን። ሶስተኛው በ drawing በ modifying toolbar ውስጥ chamfer የሚለውን መጠቀም እንችላለን። አሁን እሱን ተጠቅሜ እጽፋለሁኝ እኔ። Chamfer አልኩት። መጀመሪያ chamfer የምንሰራበትን rectangle copy እናርግ። መጀመሪያ ይሄን rectangle ነው ኮፒ ማደርገው። አሁን ከዚህ ካለበት 5 unit ወደ ላይ ወስጄ ኮፒ ላርገው። ኮፒ ይሄን enter፣ specify base point anywhere፣ የትም ቦታ እንስጠው፣ እዚህ እናርገው። Displacement ኡ ወደ ላይ 5፣ ወደ ጎን ምንም እንዳያንቀሳቅሰው 0,5 enter። አሁን እንደምታዩት ይሄ ሁለተኛ እድል፣ ሌላ ቦታም ደግሞ ኮፒ ማድረግ ከፈለግን ያሳየናል AutoCAD 2008። እኛ ስለጨረስን escape ማለት እንችላለን። ይሄ ነው እንግዲህ አዲሱ rectangle ኣችን፣ 5 unit ወደ ላይ ወስደነዋል። አሁን እዚህ ላይ ነው chamfer ኡ የምንሰራ። Chamfer ስናዘው የትዕዛዝ መስመሩን እዩ። Select first line ይልና በዚህ ውስጥ distance የሚል ይታያል። Distance ማለት ከዚህ ከ rectangle ኡ ላይ ከ corner ኡ ወደዚህ ስንት ሂጄ ልቁረጥ፣ ወደዚህ ስንት ሂጄ ልቁረጥ የሚለውን ስጡኝ ነው። አሁን default ኡ distance 1 0፣ distance 2 0። Distance 1 ማለት ከ corner ወደዚህኛው መስመር፣ distance 2 ከ corner ወደዚህኛው መስመር ነው። 0 0 እንዳለ ከተውነው ሳይቆረጥ ይሄ 90 ዲግሪ እንደሆነ ይቀጥላል። አሁን እኛ የምንፈልገው chamfer መስራት ስለሆነ ለ chamfer የሚሆን ቁጥር እንቀይርለታለን። Distance ኡን ለመቀየር D ብለን እዚህ ላይ enter ስንለው specify first chamfer distance ይለናል። የመጀመሪያውን የ chamfer distance ከዚህ corner ወደዚህ ምን ያህል ሂጄ ልቁረጠው ብሎ ይጠይቀናል። እኛ የምንፈልገው distance እንደ circle ኡ ባለፈው ቅድም የተጠቀምነው የክብ corner ላይ 0.375 ነው distance 1። Specify first chamfer distance 0.375 enter። Specify second chamfer distance ይላል። አሁን second chamfer distance ሲጠይቅ ለአንደኛው የሰጠነውን ቁጥር እንደ default ይይዘዋል። ሌላ ከሆነ የምንፈልገው ሌላ እንሰጠዋለን። ይሄን እንዲጠቀም ከፈለግን ደግመን enter እንለዋለን። አሁን እኛ እሱን ስለምንፈልግ ደገምንለት። አሁን select first line ይላል፣ ይሄ ነው። Select second line ይላል፣ ይሄ ነው። እንደምታዩት ሰራው። Right click አድርጌ repeat chamfer፣ ተመሳሳይ ነው ከክብ corner ጋራ፣ ከ fillet ጋራ። ይሄና ይሄን enter፣ right click repeat chamfer በዚህና በዚህ፣ right click repeat chamfer በዚህና በዚህ። አሁን ጨርሻለሁኝ። Chamfer አረኩት ማለት ነው። ልክ እንደ fillet ሁሉ ይሄንም ብንመርጠው አንድ object ነው፣ አንድ ምስል ነው። ለየብቻ የተለያየ ባህሪ አይሰጣቸውም ማለት ነው። ልብ የምንለው አሁን distance 1 ያለን ከዚች corner እስከዚች corner በ X direction የሄደውን ነው። Distance 2 ከዚች corner እስከዚችኛዋ corner በ Y direction የሄደውን ነው ማለት ነው። የተለያየ distance መጠቀም ይቻላል። በ X ሌላ፣ በ Y ሌላ። ቅድም እንዳየነው distance 1፣ distance 2 ይላል። በ chamfer ጊዜ distance ነው የሚጠይቀን። በ fillet ጊዜ radius ነው የሚጠይቀን። ምክንያቱም የሚጠቀምባቸው curve ኦች የክብ አካሎች ስለሆኑ ማለት ነው። ክቡራን ሰልጣኞች፣ በመልመጃ ጥያቄው ላይ ስድስት ትንንሽ square ኦች ያሉበት አንድ ስዕል ይታየናል። እነዚህን ለየብቻ መሳል እንችላለን። ስድስቱንም የ rectangle ን command ተጠቅመን ወይም የ line ን እንደ ምርጫችን። ነገር ግን AutoCAD ያለ ብዙ ድካም እነዚህን ለመሳል የሚያስችለን የትዕዛዝ አይነት አለው። ይህም ትዕዛዝ array ተብሎ ይጠራል። ድግግሞሽ የመስሪያ ትዕዛዝ ማለት ነው። በተግባር አጠቃቀሙን ለማሳየት አንድ 0.5 በ0.5 የሆነች square እንስላለን። የመነሻ ለመነሳት square እዚህ rectangle ትዕዛዝ እንገባለን። First corner ይለናል። First corner ኣችን 6 comma 1.5 ነው እንበለው እዚህ ላይ ማለት ነው። አሁን ሁለተኛውን corner በ relative coordinate system at 0.5 0.5 comma 0.5 enter ብለን እንሰራለን። አሁን እችን square ሰርተናል። ከዚህ በኋላ array ትዕዛዝን ለመጀመር በሶስት መንገድ መሄድ ይቻላል። አንደኛው array ብሎ በመጻፍ enter ማለት፣ ሁለተኛው modify ገብቶ array የሚለውን click በማድረግ፣ ሶስተኛው ከዚህ ከ modifying toolbar ኡ ውጭ ካለው array የሚለውን ይሄን በመጫን። Array ስንል የ array dialog box ይከፍታል። ቅድም ለ object snap በሌሎች ምዕራፍ እንዳየነው object snap ን ስንከፍት የ object snap dialog box እንደከፈተው array ንም ስንከፍት የ array dialog box ን ይከፍታል። በዚህ dialog box ውስጥ ምን እንደምንሰራ የሚያሳይ ስዕላዊ መግለጫ ስላለ ያን እያየን እንማራለን። Array dialog box ይላል የምታዩት slide። Array የሚለውን click ስናደርግ ይሄ window ነው የሚከፈትልን። በተግባር በኋላ እናየዋለን። ምን ምን እንደምንሰራ ግን ለማሳየት ያህል የመጀመሪያው step የ array አይነት መምረጥ ነው። Rectangular array፣ polar array የሚል አለ። Rectangular array ማለት በ row እና በ column፣ በአግዳሚና በቋሚ የተከፋፈሉ ድግግሞሾችን ለመስራት የምንጠቀምበት ነው። የ X እና የ Y coordinate ን ይጠቀማል። Polar array የምንለው ደግሞ አንድን ነገር በአንድ pivot ወይም ችካል አማካኝነት እየተሽከረከረ የሚደገም ከሆነ እንደ angle አብረን angle ና የምንፈልገውን የድግግሞሽ መጠን በመስጠት የምንሰራበት ነው። ለመጀመሪያው የ rectangular array አጠቃቀም እናያለን። Rectangular array step 1 ነው። ከዚህ እቺ button፣ እነኚህ button ኦች በነገራችን ላይ radio button ይባላሉ። ስንፈልግ እናበራቸዋለን፣ ስንፈልግ እናጠፋቸዋለን። ልክ እንደ ሬዲዮ ማብሪያ ማጥፊያ ማለት ነው፣ ዲጂታል ሬዲዮ። እሷ click ትደረጋለች። አሁን rows and columns የሚል አለ። መጀመሪያ rectangular array ልንሰራ ነው። Step 2 select objects ይላል። ሁለተኛው step እዚች ላይ click ስናደርግ ይሄን dialog box ያጠፋውና ወደ AutoCAD ኡ screen ይወስደናል። የምንፈልገውን object እንመርጣለን። ትንሿን square እንመርጣለን ማለት ነው። ከዛ መርጠን enter ስንለው ወደዚህ መልሶ ያመጣናል። Step 3 ላይ ስንት row ስንት column ነው የምትፈልጉ ይላል። እዚህ መግለጫው ላይ እንደምታዩት የ row ዋችን ብዛት እዚህ አንድ row አለ፣ እዚህ ሌላ row አለ፣ ሁለት row አለ፣ ሁለት። የ column ኦች ብዛት አንድ፣ ሁለት፣ ሶስት፣ ሶስት እንለዋለን፣ 2 በ3። ከዛ row ን በየስንት unit ኡ ላራርቀው ይላል። በዚህኛውና በዚህኛው መካከል ያለው vertical distance ወደ ታች ያላቸው ርቀት 0.0.75 አርግልኝ። Column ደግሞ በዚህ በሶስቱ column ኦች መካከል ያለውን ርቀት ስንት ላርገው ነው የሚል፣ እሱንም 0.75 አድርግልን እንለዋለን። ይሄን ከሰጠን በኋላ AutoCAD ላይ ምን አስመስሎ እንደሚስለው ለማየት preview የሚለውን click በማድረግ መጠቀም እንችላለን ማለት ነው። አሁን ስድስት step ኦች አሉት የ rectangular array፣ እሱን እናያለን አብረን በተግባር AutoCAD ላይ። እሺ ክቡራት ሰልጣኞች፣ አሁን እዚህ መጥተናል። Array ትዕዛዝን እንጀምራለን። እዚች ላይ click ሳደርግ እንደተባባልነው የ array dialog box ይከፈታል። Rectangular array የሚለው እንደምታዩት check ተደርጋለች radio button ኗ። ይሄን polar ን ከፈለግኩ እዚህ ስመርጥ rectangular ኡ ይጠፋል። Rectangular ን ስመርጥ polar ኡ ይጠፋል። አሁን rectangular ን የምፈልግ step 1 ይሄ ነው። Step 2 select objects የሚለውን እችን click አደርጋለሁ። እችን click ሳደርግ ይሄ dialog box ይጠፋና ወደ AutoCAD screen ነው የሚወስደኝ። Click አደረግኩኝ። አሁን object ምረጥ ነው የሚል። የትእዛዝ መስመሩን እንየው። Select objects ነው የሚል። እቺ ናት object ኤ። እሷን ስመርጥ ሌላ object ካለ ይጠይቀኛል። ስለሌለኝ enter እለዋለሁ። ጨርሻለሁ እያልኩት ነው። ተመልሶ መጣ። Step 3፣ ሶስተኛው step የምፈልገውን የ row ና የ column መጠን መስጠት ነው። ከዚህ ላይ type ማድረግ እንችላለን። Row ዋችን 2 ነው፣ column ኣችን 3 ነው እንለዋለን። አራተኛው step row offset እና column offset፣ በ row ዎች መካከል ያለውን ርቀትና በ column ኦች መካከል ያለውን ርቀት መስጠት ነው። ስለዚህ በ row ዎች መካከል ምንፈልገው 0.75፣ በ column ኦች መካከል የምንፈልገው 0.75 ነው። እንግዲህ step 1 ይሄ ነው። Step 2 ይሄ ነው። Step 3 እነዚህ መሙላት ነው። Step 4 እነዚህ መሙላት ነው። አሁን step 5 የሚሆነው ቅድም ባየነው መሰረት step 5 column offset መስጠት ነው። Step 1 ይሄን click ማድረግ፣ step 2 object መምረጥ፣ step 3 column ና row ብዛት መስጠት፣ step 4 የ row ውን distance መስጠት፣ step 5 የ column ኡን distance መስጠት፣ step 6 የሰራነው AutoCAD ኡ ላይ ምን እንደሚመስል preview ማድረግ ነው። እዚህ ላይ click አደርጋለሁ። ይኸው እዚህ እንደምታዩት ሶስት ወደ ጎን ሁለት ወደ ላይ አባዝቷቸዋል። በዚህ ምስማማ ከሆነ accept እላለሁ። ማልስማማ ከሆነ modify ብዬ ቁጥሩን መቀየር እችላለሁ። አሁን እኔ እስማማለሁ። ስለምስማማ accept እለዋለሁ። እዚህ ይመልሰኛል። መጨረሻ ላይ የምታዩትን የ array command በትክክል ይሰራልኛል ማለት ነው። አሁን የ polar array ትዕዛዝን አሰራር ለማየት በ assignment ላይ የተሰጠውን circle ኡን በመሳል እጀምራለሁ። Circle assignment ላይ እንደምታዩት phi የምትለው የግሪክ ፊደል ናት። Diameter ነው የሰጠኝ። የኔው ግን እዚህ ትዕዛዝ line ላይ ምንድን ነው የምትሰጠኝ ይለኛል። Circle specify center point for circle ይላል። Circle ኣችን center point ቷን እንሰጠዋለን። የ circle ኣችን center point 7.5 comma 7.5 ነው assignment ላይ የተሰጠው። 7.5 comma 5.5 enter እለዋለሁ። ከዛ diameter ነው የሰጠኝ። እሱ አሁን radius ነው የሚጠይቀኝ። Specify radius ይላል። እኔ diameter ነው የምሰጥህ ለማለት D እለዋለሁ። D ብዬ enter ስለው specify diameter ይለኛል። አሁን diameter ኡን ለመስጠት 1.5 ነው ስለተባልኩ 1.5 enter እላለሁ። ይኸው ይሄን ሰራው። አሁን ከመሀል ነጥቧ አንድ unit በስተቀኝ የሚረዝም መስመር እሰራለሁ። ስለዚህ line command እገባለሁ። ከ center point OSNAP on ስለሆነ ስለበራ ያሳየኛል። Click አረግና ወደዚህ አንድ unit ከዚህ የሚተርፍ ስለሆነ diameter ኡ 1.5 ነው ማለት radius ኡ 0.75 ሲደመር አንድ ትርፍ 1.75 ቁመት ያለው ማለት ነው። ስለዚህ at በ polar መጠቀም እችላለሁ። 1.75 less than angle ኡ 0 enter ስለው ይሄን መስመር ይሰራል፣ ሰራልኝ። አሁን ይሄን መስመር ማሽከርከር ነው የምፈልግ፣ በ polar coordinate ማባዛት ነው። በዛ መሰረት array ገባለሁ። Array ገባና rectangular array ሳይሆን የምፈልገው polar array ነው እለዋለሁ። Select object step 2 ነው። እችን መርጥና enter እለዋለሁ። Step 3 center point፣ የ rotation ኑን center point ስጠኝ ይለኛል። X እና Y axis ኡን ካወቅነው እንሰጠዋለን። የኛውን center point ኣችን የክቡ መሀል ስለሆነ እዚህ ላይ 7.5 እዚህ ላይ 5.5 መጻፍ እንችላለን። ካልሆነ ግን እችን click በማድረግ ከ screen ኑ ይወጣና ከ dialog box ይወጣና screen ላይ ይመጣል። Center ሯን ይችን click አረግለታለሁ። አሁን የእሷን coordinate እንደምታዩት ራሱ ያመጣዋል።
ከዛ total number of items የሚለው step 4 ነው። የሚኖረኝ የ item ብዛት ስድስት ነው። እንደምታዩት assignment ኡ ላይ angles to fill በስንት ዲግሪ ነው ስድስቱ ምፈጥርልህ ይላል። Circle 360 ዲግሪ ስለሆነ 360 እንዳለ ተወዋለው። ይሄ እንዳለ የመጨረሻው step preview ማድረግ ነው፣ ማየት። አሳየኝ ስለው እንደምታዩት ስድስት አድርጓቸዋል። Accept ታረጋለህ ወይስ modify ታረጋለህ ይላል። Accept ነው ማድረግ ካልኩኝ ይጨርሳል። Modify ነው ማድረግ ካልኩት ይመልሰኛል። ከዛ ማስተካከለው ካለ ቀይሬ okay እለዋለሁ ማለት ነው። በዚህ መልኩ የ polar coordinate የ polar array ን አሰራር አየን ማለት ነው። ክቡራን ሰልጣኞች፣ በዚህኛው ምዕራፍ ለመዳሰስ የሞከርናቸው ርዕሶች በጣም ጠቃሚና እንዳየነውም ብርቱ የሆነ ስራን የመቀነስ አቅም ያላቸው ቢሆኑም ደጋግመን ካልሰራናቸው ወይም ልምድ ካላደረግንባቸው ሊረሱ የሚችሉ በመሆናቸው አብረን የሰራናቸውንና በተጨማሪነት የተሰጡትን ሶስት መልመጃዎች በደንብ ግልጽ ሆነውልኛል ብላችሁ እስክታምኑ ድረስ እየደጋገማችሁ እንድትሰሯቸው እያሳሰብኩኝ፣ በስልጠና ማንዋሉ በዚህ ምዕራፍ መጨረሻ ላይ የሚገኘውን የሙከራ ጥያቄዎች በመሞከር በተሰጡት መልሶች መሰረት ምን ያህል ስልጠናውን እየተከታተላችሁት እንደሆነ ራሳችሁን እንድትፈትሹ ለማስታወስ እወዳለሁ። በዚህ ምዕራፍ 7 ይፈጸማል። ቀጣዩ ምዕራፍ፣ ምዕራፍ 8 የሚያወራው ስለ layers፣ dimensioning እና text ይሆናል። እንግዲህ በምዕራፍ 8 ዳግም እንገናኛለን። አመሰግናለሁ።